የሚታደርበት የሚበላበት ጨዋ ሆናችሁ ስራችሁን አክብራችሁ የምትሰሩበት ነው። ተግባባን። ልጅቷ ያረገዘችው የተገናኙትም ሽሻ ቤት ነው። ሽሻ ቤት ነበር ምሳሌ የነበረው። ልጁ ደግሞ እዛ ተጠቃሚ ነው፣ customer ነው። Okay፣ እናንተ ሲመቻችሁ ስሜታችሁን ካጣጣማችሁ በኋላ መታችሁ መሲ ነው ወይ? አዎ ሴት ልጅ ነኝ፣ አዎ ልጅ አለኝ፣ ምጥን አውቀዋለሁ፣ እርግዝናን አውቀዋለሁ። በልኩና በስርዓቱ ሲኖር ዛሬ አንዷ እርጉዝ ትረዳለች፣ ነገም ደግሞ አንዷ ሄዳ እግሯን ከፍታ ሰጥታ መታ ከዛ ደግሞ አግዙ ነው የምትሉት። እየመረራችሁ ነው የምትወጡት። በነገራ መነገር እስካለባችሁ ዶቃ ማሰሪያ ድረስ እነግራችኋለሁ። ስትወዱኝ ትወዱኛላችሁ፣ ስትጠሉኝ ትጠሉኛላችሁ። ምንም አታስተዳድሩኝም። Okay፣ አትረዳ አላልኩም። ልጅቷ በመሰረቱ እርዱ። መርዳት የምትፈልጉ ሰዎች ብዙ እርጉዞች እናመጣላችኋለን። በየፔጃችሁ እየከፈታችሁ እርዱ። ተግባባን። ከዛ በተረፈ ግን ከኢትዮጵያ ለስራ መጥታችሁ ህግ ያለበት ሀገር፣ ስርዓት ያለበት ሀገር፣ ይሄ ሀገር አንደኛ የእስልምና ሀገር ሆኖ ስርዓት የእስልምና ሀገር ስላችሁ እዚህ ሀገር ሁሉም እኩል ሆኖ የሚኖርበት ሀገር ነው። ህግ አለ፣ ስርዓት አለ። በቃ ሁሉም ነገር ስርዓት ያለበት ሀገር ላይ መጥታችሁ ከዛ በኋላ ደግሞ መስመራችሁን ስታችሁ አሁን የምሳደበው ሰው አለ። Hello፣ አቤት፣ አቤት። Block ነው ማድረግሽ እዚሁ። ከዛ በኋላ መታችሁ ሀገሪቷን እሺ፣ ህገ ወጥ ሆናችሁ አይደለ? ቢያንስ እንኳ ስርዓት ያለበት ስፍራ ብትገኙ ምን ችግር አለው? ለምሳሌ ወጥታችሁ አዎ የትላንቷ ያረገዝኩትን አላውቅም ልጁ ለምንድን ነው ማታመጩ ስንላት ሚዲያ አይፈልግም። እና ታዲያ እሱ help ላደረገሽ መሲ ብርጅስቶን 24 ሰዓት አንድ ስልክ ግዥኝ አንድ ቻርጅ ግዥኝ ብዬ ከሰራሁት ገንዘብ እንድረዳሽ ፈለግሽ ነው ወይስ ደግሞ አወኳ? እዚህ ቲክቶክ ላይ follow ተደራረግን እንጂ አልተወላለድንም። Okay፣ አንዳንዴ follow ስታደርጉን ወይ ደግሞ follow ስንደራረግ የወለድናችሁ ያክል የሚሰማ ተዋወቅን በ follow እንጂ አልተወላለድንም guys። Okay፣ ምን ተባለ? ልጁ አባቱ አለ፣ ሽሻ ቤት ነው አባቱ ያለው። የተረገዘውም ሽሻ ቤት ነው። Okay፣ እሱ ሚዲያ እንዳይወጣ እሷን ሚዲያ አጋፈጣት ለምኝ ብሎ ማለት ነው። ነውሩ ነው ምናምን የምትባየው ውጭ እንዳንቺ አይነት ነፍጣም እኮ አያስፈልገኝም። እኔ ውጭ ከዚህ ሂጂ።
ቆይ እኔ ቦልክልሻለሁ።
Okay፣ ተግባባን። ልጁ የሽሻ ቤት ነው ያለው። ሊሰሩ መጥቶ ሽሻ ቤት ቁጭ ብሎ እርዱ የምትባሉ የምትረዱ ካላችሁ please፣ እኔ branch ልከፍት እያሰብኩ ነው።
ልጁ ሺሻ ብቻ ሳይሆን ሴትዮዋ ራሱ ሺሻ ታሰራ ነበረ። ስሚ፣ ሺሻ ታሰራ ነበር። እኛ ነን እንጂ ማናውቀው።
ቆይ ስሚ፣ ያንን ስራ ሁሉ ያሰሩ ነበር ልጆች።
እግዜር ይስጥሽ። ከዛ በኋላ ምን ሆነ መሰላችሁ guys፣ እኔ ሱቄ ላይ ስትመጣ አግዥኝ አግዥኝ ስትል ከ5 ወር በፊት ያውቋታል። ከዛ በኋላ ራሷ ወያንዬ ራሷ ሺሻ ቤት ታሰራ ነበረ። ራሷ ሺሻ ታሸጥ፣ ማርያምን ነው የምላችሁ። አሁን ከዛ ታሜ አሁን ጥሪው ማሬ፣ ታሜ ሁሉን ነገር ያውቃል። ከ5 ወሯ ጀምሮ
ተኝቶ ካልሆነ ብዬ እኮ ነው።
ጥሪው፣ ስደውል አላነሳም፣ ግን አንሽለ ደውይለት፣ ደውይለት።
ልንገራችሁ ይኸውላችሁ፣ እኔ ማንም ሴት ላይ አልጨክንም። ሂጂ ባላ even እኮ የሆነ ቦታ ጠርታችሁ ነይ ሂጂ ስትሉኝ ሄዳለሁ አይደል? ሁሉም ነገር በልኩ ሲሆን ነው ጥሩ። እኔ ደግሞ እርጉዝ ከእርጉዝ አላበላልጥም። Okay፣ እርጉዝ አረዳም ካልኩ አረዳም ነው። ለምን ካላችሁ ሰርተው የሰሩትን ብር አንድ ጅላንፎ ጅላጅል ቅርሻታም ወንድ ስላፈቀራችሁ ብቻ ኢጃዛ ቤት አስቀምጣችሁ ወንድን ቀልባችሁ ቀልባችሁ ከዛ በኋላ ደግሞ ካረገዛችሁ በኋላ የእናንተን ህመማችሁን የማይካፈል ወንድ ጋር አንሶላ አትጋፈፉ። እኔ ልንገራችሁ አይደለም አንሶላ የሚጋፈፍ ሚሊዮን ብር እየሰጠ ሴትነቴንና ክብሬን የማይጠብቅልኝ ወንድ ልጅ ከሆነ እኔ አብሬው አልሆንም። እንዴ በቀደመታ እዚህ እኔ ሱቅ ጋር ናቸው መጡ። እዚህ ተጣልተው በወንድ ተጣልተው እችኛዋ የ4 ወር እርጉዝ ነች፣ እቺ ደግሞ የ2 ወር እርጉዝ ነች። እነዚህም በምን አይነት ትረዳላችሁ? ይምጡ፣ ሁሉም ይምጡ። Account እየከፈቱ ሁላችሁ ማርገዝ ጀምሩ ተሰልፋችሁ። ከዛ በተረፈ ግን ይኸውላችሁ ሙሉ ቲክቶክ ላይ ሁላችሁ ፎቶዬን ገልብጣችሁ እየረገጣችሁኝ ብትሉ እርጉዝ አረዳም። እርጉዝ ጠልቻ አይደለም። ይኸውላችሁ እርጉዝ ይቸግራታል። እርጉዝ ብዙ ነገር ያምራት። እርጉዝ ተውት። ሌላ እንኳን ለመቤቴ ለቅድስት ድንግል ማርያም ተብሎ ውሃ ቅመሽ ይባላል። ያንን አውቃለሁ። ነገር ግን የነዚህ ፈልገውት አይደለም፣ መማር አለባቸው፣ መስተካከል አለባቸው። ይሄ ሀገር የህግ ሀገር ነው። እዚህ ሀገር ላይ ጸጥ ያለ ሀገር ነው። የሀገሩ ዜጋ በጣም ጨዋ ነው። ድምፃቸው ተሰምቶ አይታወቅም። እዚህ የምትጠነባቡት የኛ ሀገር ልጆች ናችሁ። እንዲህ ሳውዲ ሄዳችሁ በተከበረ የሸሪሃ ሀገር ላይ አረቄ የምታወጡ የኛ ሀገር ዜጎች ናችሁ። የማያርማችሁ ሁሉም ቦታ ህገ ወጥ ሆናችሁ የምትቀጥሉት የኛ ልጆች ናችሁ። ምን እንደሆናችሁ እኔ አላውቅም። ሁሉም ቦታ እስቲ እንደው እንደ አበሻ የተግማማለ እኔ የምረዳው እኔ personal ከቦርሳዬ ብር የሚወጣው ለምሳሌ የደላላ ብር አጥተው ኢጃዛ ቤት ቁጭ ብለው 200 ብር አጥተው ጥሩ ስራ ካገኙ 200 ብር ብሰጣቸው ለስራ ነው። ወንድሞቻችን በእነዚህ ቆሻሾች ደላሎች መጥተው ተጥለው 100 ብር የሚሆን 50 ብር ብሰጧቸው እነዚህ ሰዎች ያጸድቃሉ። በገዛ ፍቃድሽ እንደ ቀበሌ ቤት እግርሽን ለከፈትሽ ሴት ግን እኔ አይመለከተኝም። ከዛ በተረፈ ደግሞ ታሞ ስንት የሚማቅቅ ሰው አለ። ለዛ መድኃኒት መግዣ ጥሩ። ኧረ እናንተ አትሰሙ። መሲ ግን በጣም ነው የምትገርሚው። እስቲ ስሜት አያቱኝ እንረዳት የምትሏላችሁ ቤትሽን ከፍተሽ ተረጃት እንዴ። እኔ የወሊድና መከላከያ እንትን አይደለሁም፣ ኮሚሽነር አይደለሁም። በተለይ ሆዳችሁ ውስጥ baby ያስቀመጣችሁ ሰዎች ሱቄ ራሱ ስልክ ራሱ ባትገዙኝ ደስታዬ ነው። እች ደግሞ ሽሻ ቤት ትሰራ ነበር። ስታሰር የነበረውን ሁሉ አርፈሽ ቁጭ በይ በቃ በደፈ ነው።
መሲ ለምን ሲጀመር ማለት ነው ልንገርሽ፣ ከዚህ በኋላ እርጉዝ እኔ ጋር እንዳይመጣ ብያለሁ። ይቅርታ እኔ ኮተት ትናንት ያመጣሁብሽ sorry። ምክንያቱም አንቺ መመርመር መመራመር ስለምትችይ ነው። ሁለት ጊዜ ሲመጡ ምንድን ነው ከማን የተረገዘው እንዴት ነው ስል ጥያቄ አጣሁ። ያበጠ ግራ አሳዩኝ፣ የእርጉዝ ባህሪው ነው አልኩኝ። ከዛ በኋላ አይ እኔ ወደ ሚዲያ እመጣለሁ ስትል ሚዲያ የምትመጪ ከሆነ መተሽ ሰው የሚያግዝሽ ካገኘሽ ነይ ብዬ መጣሁ። አንቺ ደግሞ ማሬ መርተዬ ስለሆንሽ መረመርሻ። ስትመረመር ከነጭራሹ የሺሻ ቤት ሰው ሆና ተገኘች። እዚህ እኔ ምን ላድርግ? ከዚህ በኋላ እንዳትመጡ ማይኒ
ላይ ያስረገዝካት ሰውዬ follower ኤ እንደሆንክ ሰምቻለሁ። I think ስምህን
ማሬ ማሬ ቢያስረግዛት ምን ቸገረሽ መሲ? ከዚህ በኋላ አብረው ነው ሲያጨሱ ሲያጫጭሱ የከረሙት እኮ።
አዎ፣ አይ ልንገረው ብዬ ነው፣ follow ስለሆንክ ማለት ነው። Follow ሽ ነው ብላለች። በነገራችን ላይ አንድ ነገር ልንገርህ፣ ያስረገዝካት አንተ እንጂ ወንድሜ አይደለም። ያስረገዛት እዚህ ጋር ያሉ የመዳም ቅመሞች ወንድሞች አይደሉም። ያስረገዝካት አንተ ነህ። ልጅህንም ልትይዝ ልትሰበስብ የቀን ስራም ቢሆን ሰርተህ እነዚህ ባንጋሊዎች እናንተ አበሾች የምትንቋቸው ባንጋሊዎች ቀን ቀን ላብላብ ብለው ማታ ቆንጆ ሽቶ ተቀብተው የሚተኙ እነሱ እንደነሱ ሰርተህ ልጅህን አሳድግ። ስትሸካሸኩ ጥሟችሁ ልጅ ሲመጣ ደግሞ መሯችሁ።
ግን መሲ እሷ እኮ ያለችው በንኪኪ በእንትን ነው፣ አልጋ ጠፍቶ መሬት ተኛን መስከረም
እሱ ለ commentator ኦች ታስረዳ እያልኩሽ comment ውይ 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 ይበሉላት። እኔ አልልም።